ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ዋላችሁ? ዛሬ እንግዲህ ዕለተ ቅዳሜ ነው። በዕለተ ቅዳሜ የቀኑን መልእክትና መረጃ ወደ እናንተ ለማስተላለፍ እንግዲህ ብቅ ብለናል። ፓስተር አለማየሁ ይገኛል። ከእሱ ጋር እንግዲህ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። እንግዲህ የዓለማችን ወቅታዊ ጉዳዮች ውጣ ውረዱ መጣ መለስ እያለ የሚሄደው ነገሮች ሁሉ ከመጽሐፍ ቅዱስ እይታ ጋር በማነጻጸር ወደ እናንተ እንግዲህ ትንታኔዎችን የምናቀርብበት ሰዓት ነው። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን እንግዲህ ተገናኝተናል። ውድ አድማጮቻችን፣ ፓስተር አለማየሁ መስመር ላይ ይገኛል። እንግዲህ የዓለማችን ጉዳይ በተለያየ ወቅቶች ወደ እናንተ እያመጣን እንገኛለን። ሰሞኑን በተለይ በጣም አስከፊ አስከፊ ነገሮችን እየሰማን ያለ ነው። ይሁንና እነዚህ ነገሮች ለክርስቶስ ዳግም መምጣት የሚያነቁን ስለሆኑ በእጅጉ ነቅተንና ተዘጋጅተን እንድንጠብቅ ስለሚያደርጉን በዚህ አውድ እንግዲህ መረጃዎችን እንሰማለን። በቀጥታ ከፓስተር አለማየሁ ነሙ ጋር ውይይት ከማድረጌ በፊት ሰላምታ አቀርባለሁ። እንዴት ነህ ፓስተር? ሰላም ነው ወይ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ ለአገልግሎት ወጣ ብለሃል። እንግዲህ ካለህበት ቦታ ለአድማጮች መረጃን ለማቀበል መስመር ላይ ትገኛለህ። እንግዲህ መረጃህን ማቅረብ ትችላለህ።
እንግዲህ ምንድን ነው መሰለህ፣ ሰሞኑን እንደምታውቀው በኳታር ምድር እስራኤል ዘልቃ በመግባት ድብደባ ፈጽማ ነበረ። እንግዲህ ድብደባ ከፈጸመች በኋላ እንደገና ከኳታር ጋር ያለው የቃላት ጦርነት ተጧጡፎ ቀጥሏል። እና ኳታር ምንድን ነው ለዚህ ጥቃት አጸፌታ ሳንሰጥ አንቀመጥም የሚል ነገር በጠቅላይ ሚኒስትሩም በውጭ ጉዳይ ሚኒስትሩም በባለስልጣናቶቹም እየተነሳ ይገኛል። እንግዲህ እስራኤል ደግሞ ከፍተኛ የሆነ ማስጠንቀቂያ ሰጥታለች። የሰጠችው ማስጠንቀቂያ ምንድን ነው? የሐማስ አመራሮችን በአስቸኳይ እንድታስወጣ፣ ከኳታር በሙሉ እንድታስወጣ እንትን እያሉ ነው ያሉት፣ እየተናገሩ ነው ያሉት። ይህንን የማያደርጉ ከሆነ ግን ዳግም እርምጃ እንደሚወስዱና ጥቃቱ እንደሚቀጥል ነው። እንደውም አንዳንድ ምንጮች ሙሉ ለሙሉ ኳታርን ልትመታ ልታወድም ትችላለች እስራኤል የሚል ነገሮች አሉ። ምን ያህል ታማኒነት እንዳላቸው ባናቅም፣ ለምንድን ነው የተባለ? ኳታር ታውቃለህ፣ ብዙ ጽንፈኛ የሆኑ የሙስሊም ድርጅቶችን ትደግፋለች።
አዎ፣ ግንኙነቷም በአብዛኛው ከኢራን ጋር ነው።
አዎ፣ እና ትደግፋለች። ይህ መደገፍ ብቻ ሳይሆን በአረቡ ዓለምም ላይ እንደነዚህ አይነት ነገሮችን እንዲያደርጉ ጫና ከምታደርግና ተሰሚነት ካላት ሀገሮች አንዱ ነው። በሌላ ጽንፍ ደግሞ ከአሜሪካ ጋር ሁለንተናዊ ትብብርነት ያላቸው ሀገሮች ናቸው። እንደውም የአሜሪካ ከፍተኛ የሆነ የጦር base በዛ አካባቢ እንደሚገኝ እናውቃለን። እና እንግዲህ የኳታር የውጭ ጉዳይ ሚኒስትሩም የጠቅላይ ሚኒስትሩ መግለጫ እርምጃ ሊወስዱ እንደተዘጋጁ አመልካች ነው። እንግዲህ ይሄ ነገር ምናልባት እየተባባሰ ከሄደ በጣም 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 ከፍተኛ የሆነ መካከለኛው ምስራቅ ላይ የማይበርድ ጦርነት ሊቀሰቀስ እንደሚችል ነው። እንግዲህ ያ ምንድን ነው? በተለይ የኳታር የውጭ ጉዳይ ሚኒስትር አንድ ከተናገሩት ሁኔታ እስራኤል በወሰደችው እርምጃ ምክንያት የእስራኤል ታጋቾች በሐማስ እጅ ስር ያሉት እንግዲህ ሙሉ ለሙሉ ተስፋውን ገድለውታል በማለት ተናግረዋል። እንግዲህ ተስፋውን ገድለውታል ማለት እንግዲህ እነዚህ ሰዎች በሕይወት አይኖሩም ለማለት ይመስለኛል። እኔ የመለቀቃቸውን ተስፋውን ገለውታል ብለዋል። እንግዲህ ይሄ በሁለቱ መካከል ያለው የቃላት ጦርነት በጣም እጅግ አደገኛ እንደሆነ ነው የሚያመለክተው። ሌላው ደግሞ ይሄንን የሚያባብስ ነገሮች ከግብፅና ከኢራን ተሰምቷል። እንግዲህ የኢራኑ ፕሬዚደንት መሱድ ፔዜሽኪያን እና የግብፁ ፕሬዚደንት አልሲሲ በስልክ ለረዥም ሰዓታት ውይይት አድርገዋል። ካደረጉ በኋላ በየፊናቸው መግለጫ ሰጥተዋል። ሌላው ምንድን ነው? የአረቡን ወይም የሙስሊሙን ዓለም ስብሰባ ጥሪ ተጠርተዋል። የዓለም ሙስሊሞች ማህበር የሚለው ስብሰባ ተጠርቷል። እንደውም ግብጽ ጋር እንግዲህ ሰሞኑን የተካረረ ነገር እንዳለ እናውቃለን። ከእስራኤል ጋር እርምጃ መወሰድ አለበት እያሉ ነው። እርምጃ የማይወሰድ ከሆነ ዳፋው ለሁላችንም ይተርፋል የሚል ነው። እንግዲህ ስብሰባው ምን ይወስናል የሚለውን ነገር ዓለም ላይ ስጋት ፈጥሯል። በተለይ ዶናልድ ትራምፕ ግራ መጋባት ውስጥ ገብተዋል ለማለት ይቻላል።
ይሄ እንቅስቃሴ እንግዲህ የዛሬ 60 ዓመት አካባቢ እስራኤል ከተመሰረተች በኋላ አረቦች በጥምረት ያደረጉት የጥቃት እርምጃን ያስታውሳል ወይስ ሊደግም ነው?
እንግዲህ ወደዛ የሚያመራ ይመስላል። አሁን ምንድን ነው ታውቃለህ፣ ትናንትናም ዘግበነዋል። ሳውዲ ያለችው ነገር አለ። ምንድነው ሳውዲ ያለችው? በማንኛውም ነገር ከኳታር ጎን ነኝ ብላለች። ሌሎቹም የአረቡ ሀገሮች ይህንን ነው ቃል የሰጡት። አሁን የሁለቱ ደግሞ የግብፅና የቱርክ ወዳጆች ማነው የኢራን ወዳጆች አልነበሩም።
ልክ ነው።
እና አሁን ሁለቱ ለረጅም ሰዓት ሁለቱ ፕሬዚደንቶች ካወሩ በኋላ ግን እንግዲህ የአረብ ሊግ ጽሕፈት ቤት ካይሮ ነው ያለው እና የአረብ ሊግም የሙስሊም ሀገሮችም ስብሰባ ተጠርቷል። እንግዲህ መቼ እንደሆነ በግልጽ የተነገረ ነገር የለም። ይሄንን ነገር መናገራቸው በመካከለኛው ምስራቅ ያለውን ነገር እጅግ እየከፋ እያወሳሰበ ያስኬዳል። እንግዲህ ከናትናሁ ደግሞ የሚሰማው በአብርሃም ዘመን የነበረው ግዛታችንን እናስመልሳለን የሚለው በእስራኤላውያኖች ዘንድ ጎልቶ እየተሰማ ነው ያለው። ይሄ አዲሱን ካርታ ወደ ተግባር ለመተግበር በጣም እጅጉን ጎልቶ ነው እየተሄደ ያለበትና እነዚህ ነገሮች እንግዲህ ሲደማመሩ ሲጨማመሩ ምን እየፈጠረ እንደሆነ ማወቅ ከባድ ይሆናል ብዬ አልልም። ሌላው እስራኤል ጠቅላይ ሚኒስትር እንግዲህ ለቱርክ ማስጠንቀቂያ ሰጥተዋል። እሳቸው የተናገሩት ነገር አለ። ደግሞ አንድ ስማቸው እንዳይጠቀስ የፈለጉ ባለስልጣን ቀጣዩ እርምጃ የሚወሰድባት ቱርክ ነች ብለዋል። አዎ ቱርክ ነች ብለዋል። እንግዲህ ቱርክ ደግሞ የኔቶ አባል ነች። ቱርክ ከተነካች የኔቶ አንቀጽ 5 አውሮፓውያን እንግዲህ ሙሉ ለሙሉ የኔቶ አባላት ከአሜሪካ ጭምር ማለት ነው ከቱርክ ጎን ይቆማሉ ማለት ነው። ቱርክ ከተነካች እንግዲህ ዓለም አሁን ይኸውልህ በዚህ ነው መልክ ምስቅልቅል እየወጣች ነው። እንግዲህ አዎ አሁን ቀጣዩ ቱርክ እንደሆነች ነው።
ግራ አጋቢ ነው።
ማነው ኔታንያሁ ግን የተናገሩት ምንድን ነው? በእስራኤል እንዳታደርገው የምትፈልገው ነገር አለ። ቱርክ እንዳታደርገው ምንድን ነው ቱርክ እያደረገችው ያለችው? የሶሪያ አዲሱ መንግስት በመከላከያ ኃይሉን እያደራጀች ነው ያለችው።
እያደራጀች ብቻ ሳይሆን በዘመናዊ ወታደራዊ ትጥቆችም እያስታጠቀች ትገኛለች ቱርክ አሁን ላይ። እስራኤል ግን ይሄ ነገር ይህንን እንቅስቃሴ ሙሉ ለሙሉ ትቃወማለች። እንግዲህ ባለፈውም ታስታውሳለህ፣ የሶሪያን መከላከያ ሚኒስትር መስሪያ ቤት መታዋለች። ከዚሁ ጋር በተያያዘ ነው የመታችው።
ልክ ነው።
እንደው እነዚህ ደርዛ ናቸው፣ ደርዛ የሚባሉ በእነሱ
ምክንያት ጎሳዎች።
በእነሱ ምክንያት ይምሰል እንጂ የተመታበት ዋና ምክንያት የቱርክ የጦር አማካሪዎች እዛ ውስጥ እንደነበሩ ታውቋል። ግን ሁለቱም ጸጥ ጸጥ ነው ያሉት። እንግዲህ ሌላው የአየር መከላከያዎችን የተወሰነ ቦታ መታለች እና የእስራኤል ደግሞ ደቡብ ሶሪያ እየገፋች የሄደችበትና ተራራዎቹን አንዳንድ ቁልፍ ቁልፍ ቦታዎችን ይዛ ነው ያለችው። ስለዚህ እነዚህ ነገሮች ስትመለከታቸው አሁን መካከለኛው ምስራቅ ወዴት እያመራ ነው የሚለውን ነገር በቀጥታ አዎ፣ በቀጥታ የሚያመላክት ነው።
አመላካች ነው።
አሁን የሚበርድበት መንገድ አለ ወይ የሚል እንግዲህ ኳታር ምላሽ ከሰጠች ነገሩ እየተባባሰ ይሄዳል። አሁን ደግሞ እስራኤል ለኳታር የሰጠችውን ማስጠንቀቂያ እነዚህ የሐማስ መሪዎች ይውጡ ያለችውን ካላስወጣች እስራኤል ደግሞ መልሳ ኳታር ውስጥ ድብደባ ታደርጋለች። እና በጣም እጅግ የተወሳሰበ አጣብቂኝ የሆኑ ነገሮች ናቸው ያሉት። እና እንግዲህ ዓለማችን ወደ መጨረሻው እያመራች እንደሆነ የተፈራውም የጎግ ማጎግ ጦርነት ይቀሰቀሳል የሚል ስጋትም አለ። በእርግጥ ይህን ስጋት እኛ ብዙ ጊዜ በተለያየ መልኩ ዘግበነዋል። ነገር ግን አሁን እያፈጠጠ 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 እየመጣ ነው ያለውና አሁን እስራኤል በጣም የተጣደፈችበት ከአንድ 15 ቀን ወይም ደግሞ ከ10 ቀን በኋላ ሊሆን ይችላል በተባበሩት መንግስታት ድርጅት እንትን ምንድነው ለፍልስጤም እውቅና መንግስት እውቅና ለመስጠት ወደዛ ጉዞ እንዲደረግ እንዳያደርጉ የፍልስጤም በተለይም አሁን ላይ እንትን ፕሬዚደንት የሆኑትን እናት ልኡካን ቡድኖቹ እንዳይሄዱ ከልክላለች። እንዲሁም ለፈረንሳይ እና ለሌሎች የአውሮፓ ሀገሮች ማስጠንቀቂያ ሰጥታለች። አሜሪካም በስብሰባው ላይ አልገኝም እያለች ነው ያለችው እና ነገሮች በጣም እጅግ ተጠላልፈዋል። እንግዲህ ወደፊት የምናያቸው ነገሮች ይሆናሉ ማለት እንችላለን። እኛ ግን ለማንኛውም በእግዚአብሔር ቃል መታጠቅ፣ መዘጋጀት፣ መጸለይ ዘወትር የማይረሱ ስራዎቻችን ሊሆኑ ይገባል። ቤተ ክርስቲያን ደግሞ ህዝቧን ማዘጋጀት፣ ደቀ መዝሙር ማድረግ፣ ማስታጠቅ፣ ለእግዚአብሔር መንግስት ሙሽር አድርጎ ማዘጋጀትን አጠናክራ መቀጠል አለባት እንላለን። ይሄ የዘወትር መልእክታችን ነው። እንግዲህ like፣ share፣ subscribe ማድረግ አይረሳ። አገልግሎታችንን እግዚአብሔር በሰጣችሁን ጸጋና ማናቸውም ነገር ከጎናችን እንድትሆኑ፣ በጸሎት ጭምር ከጎናችን እንድትሆኑ በጌታ ፍቅር እንጠይቃለን። ዛሬ ቀን ያለኝ መልእክት ይሄ ነው። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። እንግዲህ የጊዜውን አመላካች የሆነ ወቅታዊ መረጃ በትንቢታዊ መነጽር ፈትሸህልናል። እንግዲህ ከኛ የሚጠበቀው እንደነዚህ አይነት ነገሮችን ስንሰማ እንደው እኔ እንዳልሰጋለው ትንሽ እንደው ተለማምደነው ዝንጉ እንዳንሆን በጣም መጠንቀቅ አለብን የሚል መልእክት ማስተላለፍ እወዳለሁ። እንግዲህ ውድ አድማጮቻችን የዛሬው መረጃና መልእክት እንግዲህ ይሄ ነው። ማምሻው ላይ ደግሞ 12 ሰዓት አካባቢ ደግሞ የቀጥታ ስርጭት ይኖረናል። በዛ የቀጥታ ስርጭት ላይ በጣም ወቅታዊ የሆነ አጀንዳ ነው ይዘን የመጣ ነው። ያንን መልእክት ደግሞ በተለይ ደግሞ የቤተ ክርስቲያን መሪዎች ብታደምጡ እንመክራለን። ለወጣቶቻችሁ እጅግ በጣም ወሳኝ የሆነ መልእክት ስለሆነ እንደ መመሪያም እንደ እቅድን መንደፊያም ሊሆናችሁ ስለሚችል ገብታችሁ እንድታዳምጡ እናበረታታለን። የዛሬው እንግዲህ ይህንን ይመስላል። እግዚአብሔር ፍቃዱ ከሆነ በኋላ ላይ እንገናኛለን። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።